የኢፌዴሪ አየር ኃይል የምስራቅ አየር ምድብ ተዋጊ ሄሊኮፕተር ስኳድሮን በአሸባሪው አልሸባብ ሰራዊት ላይ ከፍተኛ የሆነ ድልን ተቀዳጅቷል። ተዋጊ ሄሊኮፕተር ዩኒቱ ይህንን ታላቅ ድል ያስመዘገበው ሰሞኑን በሶማሊያ ለአሚሶም ሰላም ማስከበር ተልዕኮ ቅይር በማድረግ ላይ ባለው የሰራዊታችን አባላት ላይ ጉዳት ለማድረስ በማሰብ እንቅስቃሴ ባደረገው የአልሸባብ አሸባሪ ቡድን ላይ ባካሄደው የአየር ጥቃት ዘመቻ ነው።
የኢፌድሪ የአየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ በአሸባሪ ቡድኑ ላይ ስለተመዘገበ አንጸባራቂ ድል እንደገለጹት፣ አየር ኃይላችን የሀገሪቱን የአየር ክልል ከመቼውም ጊዜ በላቀ ቁርጠኝነትና የወትሮ ዝግጁነት ደረጃ በአስተማማኝ ሁኔታ ከመጠበቅ ባሻገር ለምድር ኃይላችንም ጠንካራ ድጋፍ በመስጠት በሀገራችን ላይ የሚቃጡ ማንኛውንም ወረራና የሽብር ድርጊት በአጭር ጊዜ መመከት የሚችል ጠንካራ ተቋም መሆኑን አስረድተዋል።
ለዚህም ማሳያ ሰሞኑን የተዋጊ ሄሊኮፕተር ስኳድሮኖችና ከደቡብ ምስራቅ እዝ የእግረኛ ሰራዊት ጋር የጋራ ቅንጅትን በመፍጠር በአሸባሪ ቡድኑ ላይ በወሰደው የአየር ጥቃት ዘመቻ ያስመዘገበው ድል አንዱ ተጠቃሽ መሆኑንም ዋና አዛዡ አሸባሪ ቡድኑ በዘመቻው ከፍተኛ የሆነ ሰብአዊ፣ ቁሳዊና ሞራላዊ ውድመትም እንደደረሰበት ተናግረዋል።
ዘመቻው እንግዲህ የመጀመሪያው በእኛ በኩል ጠላት ሊያደርግ የሚችለውን የጠላት አስተሳሰብና ፍላጎት ግዳጅ መቀበልና ማጥናት ነው የነበረው ስራ። ከዚህ አንጻር ጠላትን የመጀመሪያ ምን አይነት መሳሪያ ነው የታጠቀው፣ ምን አይነት ኃይል ነው ያለው፣ የት ቦታ ነው ጥቃት ሊፈጽም የሚችለው የሚል ሰፊ ጥናት ነው ያደረግነው። Information ወይም መረጃው እንደደረሰን ከዚህ በደንብ ከተጠና በኋላ የሚቀጥለው ስራ በዚህ ውጊያ ላይ፣ ኦፕሬሽን ላይ የሚሳተፉ በራሪዎች እና crew ዎችን ስነ ልቦናዊ ዝግጁነት የማረጋገጥ፣ መሳሪያዎቹን የማዘጋጀት ስራ ነው የሰራነው። ከዚህ አንጻርም successful የሆነ ወይም ደግሞ የተሳካ ዝግጁነት ካደረግነው በኋላ ሶስተኛ ደረጃ ያደረግነው የአመራርና ቁጥጥራችን ሳይንሳዊ በሆነ መንገድ መመራት አለበት የሚል እሱንም በሚገባ አስቀመጥን። ከዛ ወደ ስምሪት ነው የገባነው። ከዛ የት መቀመጥ አለባቸው፣ የት ነው የእኛ ተዋጊ ኃይሎች መቀመጥ የሚገባቸው፣ ፈጣን የሆነ እርምጃ ሊወስዱ የሚችሉበት የት ቦታ ነው ብለን እሱንም አጠናን። እሱን ከጨረስን በኋላ ወደ ስምሪት ገባን። እንደጠበቅነውም እኛ ባጠናነው መልኩ ነው ጠላት ተዘጋጅቶ በጉዞ ላይ የነበረው ሰራዊታችንን ለማጥቃት ሰፊ የሆነ ዝግጅት ያደረገበትና እኛም ደግሞ በጥናታችን መሰረት የማያዳግም እርምጃ ወስደን ሰራዊታችን ያለምንም ጉዳት ወደሚፈልገው አካባቢ እንዲገባ፣ መንግስት የሰጠውን ግዳጅ እንዲፈጽም ያደረግንበት ሁኔታ ነው ያለው።
ለዘመቻው ስኬት በቀጥታ የሚሆን በተዘዋዋሪ ድርሻቸውን ላበረከቱ መላው የአየር ኃይል ሰራዊት አባላት፣ በተለይም ይህን ታላቅ ግዳጅ ለተወጡ ለተዋጊ ሄሊኮፕተር ስኳድሮንና ለምድቡ የሰራዊት አባላት በአየር ኃይል ኮማንድ ስምም ምስጋናቸውን አቅርበዋል።
በቅርቡ በአሸባሪው ቡድን ላይ በተወሰደው የማጥቃት እርምጃም ቡድኑ በሰላም አስከባሪ ሰራዊታችን ላይ ለማድረስ ያሰበው የጥፋት ተልዕኮ ግቡን ሳይመታ የከሸፈ ሲሆን፣ የአሸባሪ ቡድኑ ከ70 በላይ አባላቱ የተገደሉበት፣ ሁለት ከባድ መሳሪያ የጫኑ ተሽከርካሪዎች የወደሙበትና በአጠቃላይ የተደረገው ዘመቻም የጠላትን አንገት ያስደፋና በስፍራው ለነበረው ወገንም ጦር መነሳሳት የፈጠረለት ታሪካዊ ድል መሆኑንም ተገልጿል።
በአሸባሪ ቡድኑ ላይ በተወሰደው ዘመቻ የተሳተፉ የስኳድሮኑ አባላትና የደቡብ ምዕራብ እዝ አመራሮች ሕዝብና መንግስት የጣለባቸውን ህገ መንግስታዊ ተልዕኮ በድል ማጠናቀቃቸው የሚያኮራ ተግባር መሆኑን ገልጸው፣ በውጊያ ወቅት የአየር ኃይላችንና የምድር ኃይላችን የጥምር ውጊያ ብቃት በከፍተኛ ደረጃ እያደገ መምጣቱን አስረድተው፣ አሁን ያለው የሰራዊቱ አቅምም አስተማማኝ መሆኑንም ተናግረዋል።
ግዳጁን ተቀብለን ካደረግነው ጥናትና ዝግጅት አንጻር 100% ግባችንን መትተናል ብሎ ማስቀመጥ ይቻላል። የጠላት ሞራልም በጣም ክሳራ የደረሰበትና ሰራዊታችን ደግሞ በተቃራኒ በጣም ሞራሉ ከፍና ያለበት ሁኔታና የተነሳሳበት ሁኔታ ነው አሁን ያለው። ማንኛውም ወቅት በአገሪቷ ሉዓላዊነት ላይ የሚቃጣ ውጊያ ወይም ጥቃት በአንድ ኃይል ብቻ እንደማይሆን በሚገባ እናምንበታለን፣ ጠንቅቀንም እናውቃለን። ስለዚህ በጋራ መዋጋት፣ የጥምር ውጊያ የሚባለው ጽንሰ ሀሳብም ከአሁን በኋላ ከዚህ ትልቅ ትምህርት ወስደን የጥምር ውጊያ የሚባለው ለወደፊትም እየሰራንበት የምንሄድ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። እንደተባለው የጋራ አንድነታችን የአጎራባች ክፍሎች ወይም ደግሞ ምድር ኃይልና አየር ኃይላችን ያደረጉት የጥምረት ውጊያ ነው ለዚህ ያበቃንና ይሄን ስራ ለወደፊትም አጠናክረን እንቀጥላለን ብዬ ነው የማስበው። በሌሎች ምድቦችም ሊቃጣ ከየትኛውም አቅጣጫ ሊነሳም በሚችሉ ውጊያዎች በእንደዚህ አይነት መልኩ ሳይንሳዊ በሆነ መንገድ በአጭር ጊዜ፣ በአጭር ክሳራ፣ በአጭር resource መዋጋት እንደምንችል ነው